ጤና ይስጥልን፣ እንደምን አላችሁ? የዘኢትዮጵያ ሚዲያ ቤተሰቦቻችንም የትህነግ ሰራዊት ከቆቦ ጎብዬና ሮቢት አካባቢዎች መባረር ተከትሎ ሸሽቶ በትግራይ ደቡባዊ መግቢያ ላይ የተከማቸው ጦር ከጥምር ጦር ጋር ከባድ ውጊያ እያደረገ መሆኑን ዘኢትዮጵያ ሚዲያ አሁን ከቦታው አረጋግጧል። ይህ ከቆቦ ሸሽቶ ወደ ትግራይ አዋሳኝ አካባቢዎች የተሰባሰበው ጦር በከፊልና በግራ ካሶ ያለው ጦርና የጦር መሳሪያ በድሮን ድብደባ ከነከባድ መሳሪያዎቹ ወደ አመድነት መቀየሩንም ዘኢትዮጵያ ሰምቷል። ከግንባር የደረሱን መረጃዎች እንደሚጠቁሙት ቆቦ ስትያዝ ጎብዬ ላይ በነበረው የቆረጣ ውጊያ ተቆርጦ ወደ ዞብል ተራራና ወደ ዋጃ ጥሙጋ የዘዙ ግማሽ በጥይት የተለቀሙ ሲሆን ግማሹ እጅ መስጠቱ ይታወቃል። በቆቦ ዙሪያ በተደረጉ ውጊያዎች የሞቱ የትህነግ ታጣቂዎችን ህዝቡ እየሰበሰበ በመቅበር ላይ ይገኛል። በጮቤ በር፣ መንደፈር፣ ዋጃና ጥሙጋ አካባቢ ነጻ ወጥቷል። ጋራ ሌንጫ፣ ላስታ መገንጠያ፣ ክዳን በርካታ የትህነግ ታጣቂዎች እጅ የሰጡ ሲሆን ቦታ ማርያም ላይ ከፍተኛ ውጊያ እየተካሄደ እንደሆነም ዘኢትዮጵያ ሚዲያ አረጋግጧል። ከቆቦ ከተባረሩ በኋላ አላማጣን አልፈው ገርደዩ፣ ባቡ ኮርማን፣ ዞብል፣ ጎቦ ወንዝ አካባቢዎች ላይ ባሉ ነባር ምሽጎቻቸው ተጠባባቂ ጦር በማስገባት እያከማቹ መሆኑንም ዘኢትዮጵያ ሰምቷል። ወርቄ ቀበሌ ራያ ቆቦ የትህነግ ታጣቂዎች አሰቃቂና ግፍ ፈጽመዋል። ሴቶች ደፍረዋል፣ ሀብትና ንብረት ዘርፈዋል፣ አውድመዋል። እንዲሁም አራት ወጣቶችን ሰልበዋል ያሉት የወረዳው አስተዳዳሪ እጅግ አደገኛ ግፍ ነው በትህነግ የተፈጸመው ሲሉ ተደምጠዋል። ትህነግ ወደ ቀበሌዋ ሲደርስ አላስገባ ያሉትን ባለሽርጦቹን ለመቀበል ሲባል በወርቄ ቀበሌ የነበሩ ወጣቶችና ሴቶችን ተበቅለዋቸዋል። በበቀል ስሜት ትህነግ በራያ ቆቦ ግፍ ፈጽሟል። በርካታ ወጣቶች ታፍነው ተወስደዋል። ሴቶች ባልሽን ወንድምሽን አምጪ በሚል ገድለዋቸዋል፣ ደፍረዋቸዋል። በጊዳና ሸለቆ የልማት ፕሮጀክት ንብረቶችን፣ ማሽነሪዎች፣ የውሃ መቆፈሪያ ማሽኖች፣ ዶዘሮችን፣ ኤክስካቫተሮች እንዲሁም በርካታ መለዋወጫዎችንና ንብረቶችን እንዲሁም የንጋት እርሻ ድርጅት ንብረቶች፣ ኮምባይነሮችና የእርሻ መሳሪያዎች ጭነው ወደ መቀሌ ወስደዋቸዋል። አላማጣ ላይ ከተፈጸሙ ከባድ መሳሪያ ድብደባ ውጪ ሌላ አዲስ ነገር የለም። የራያ ወጣቶችን እያፈሱ በመጫን ወደ ሽራሮ ወስደዋቸዋል። ይህ በእንዲህ እንዳለ ጌታቸው ረዳ በትዊተር ገጹ በኤርትራ ሰራዊት የአየር ድብደባ ተካሂዶብናል ሲል ከሷል። ለዓለም አቀፉ ማህበረሰብ የድረሱልኝ ጥሪ ያሰማው የትህነጉ ቃል አቀባይ ጌታቸው ረዳ በትግራይ ክልል አዲዳሮ ከተማ የድሮን ድብደባ ተፈጽሞብናል ሲል በማህበራዊ ትስስር ገጹ አስታውቋል። የድሮን ጥቃቱ የተፈጸመው ከምዕራብ ትግራይ በተፈናቀሉ ተፈናቃዮች ላይ ነው ያለው ጌታቸው ረዳ የኢትዮጵያና የኤርትራ መንግስታትን የከሰሱበትን መግለጫ ወጥቶታል። በጥቃቱ በርካታ ህጻናትና አረጋውያን ተገድለዋል ሲልም ትህነግ እሪታውን ቀጥሎበታል። ተፈናቃዮቹ አዲስ ባገረሸው ጦርነት ሳቢያ በቅርቡ ከአዲ አቦ የተፈናቃዮች መጠለያ የተፈናቀሉ መሆናቸውን ጌታቸው ረዳ ገልጿል። ጌታቸው ዓለም አቀፉ ማህበረሰብ ይህንን የድሮን ድብደባ በጨረፍታ እንኳን ያነሳው እንደሆነ እርግጠኛ መሆን አልችልም በማለት በመልእክቱ ያማረረ ሲሆን ትህነግ በእብሪት አማራን ከወረረና ከገጠመ በኋላ መልሶ እያለቃቀሰ ይገኛል። በዚህ ጦርነት አማራው የተወረረ በመሆኑና አማራው ሊጠፋ የተፈረደበት በመሆኑ አማራነት እንዴት ይትረፍ፣ አማራ ምን ያትርፍ፣ ወደፊትስ እንዴት ይቀጥል ብሎ መጠየቅና ማሰብ ማሰላሰል ያስፈልጋል። በማንኛውም ሁኔታ ውስጥ ሆኖ የአማራ ሕዝብ ወደ ነበረበት የማንነት ከፍታ እስኪመለስ ድረስ ያለማቋረጥ አማራው መታገል አለበት። ትግሉን መቀጠል መጧጧፍ ይገባዋል። አማራነት ክብር ነው። አማራነት ሀገር ወዳድነት ነው። አማራነት በሰው ክቡርነትና እኩልነት ማመን ነው። አማራነት አልገዛም ባይነት ነው። አማራነት ታላቅነትና ጀግንነት ነው። ነገር ግን ካለፉት 50 ዓመታት ወዲህ ይህ የከበረ ማንነታችን ኢትዮጵያዊነት በሚባል ማንነት ተሸፍኗል። አንድነት በሚል የውሸት ውዳሴ ታንቆ እንዳያድግ እንዳያንሰራራና ጎልቶ እንዳይወጣ በጠላቶቻችን ስውር አጀንዳ ለጥፋት ሲገዘገዝ ኖሯል። ትህነግና መሰሎቹ የሚከተሉት ጸረ አማራነት አስተሳሰብ ሌሎችን ህዝቦች በዚህ ርካሽ የጥላቻ አስተምህሮ ለመበከል ረጅም ርቀት ተጉዟል። አሁን የአማራ ህዝብ ዋና ጠላት የትግራይ ናዚዎችና የእነሱ ደቀ መዛሙርት የሆኑ ኦነጋውያን ናቸው። መታገልና ማንነታቸውን መታደግ ያለብንም ከእነዚህ ጸረ አማራ ኃይሎች ጋር ነው ይላል ምንጫችንም። በመሆኑም አዲሱ የአማራ ትውልድ የአማራን ህዝብ ወደ ነበረበት የማንነትና የታሪክ ከፍታ ለመመለስ አዲስ አማራዊ አስተሳሰብ ማዳበርና መላበስ አለበትም። ይኸውም አንደኛ አማራነትን በቤተሰብ ደረጃ፣ በጎረቤት ደረጃ፣ በአካባቢ ደረጃ፣ በወረዳ ደረጃ፣ በዞንና በአውራጃ ደረጃ፣ በክፍለ ሀገር ደረጃ፣ በአገር አቀፍ ደረጃና በዓለም አቀፍ ደረጃ ከፍ ከፍ ማድረግ፣ ማግነን፣ ማውራት፣ መዘመርም። ሁለተኛ አማራነት የአማራ ህዝብ ማንነትና ለዘላለማዊ መታወቂያ መሆኑን ማወቅና ማሳወቅም። ሶስተኛው አማራነት ዘመን ያላደበዘዘው፣ ጥላቻ ያላንበረከከው፣ ክፋት ያላሸነፈው ሀያልነት መሆኑን ለጠላቶቻችን ማሳየትም። አራተኛ አማራነት የምድራችን የእውቀት፣ የጥበብ፣ የእምነት፣ የፈጠራና የስልጣኔ ምንጭ መሆኑን መስበክ፣ መዘመር፣ ማስተማርም። አምስተኛ አማራነት የራሱ ባህል፣ ሃይማኖት፣ ቋንቋ፣ ፊደል፣ የከበረ ስነ ጽሑፍ፣ ስልጣኔ፣ አስተዋይነት፣ ቅንነት፣ ፍቅር፣ ጀግንነትና አሸናፊነትን የተላበሰ ማንነት መሆኑን ማወቅና ማስረዳትም። ስድስተኛ አማራነት ኢትዮጵያን የፈጠረና ያቆመ ማንነት፣ ዓለምን በጀግንነት ያስደነቀ ስብዕና፣ የስልጣኔና የጥበብ ሁሉ መሰረት መሆኑን ማወቅና ማሳወቅም። ሰባተኛ አማራነትን የሚጠላ፣ የሚሰድብ፣ የሚያዋርድ፣ የሚናቅና የሚንቋሸሽ ማንነት ሳይሆን የሚወደድ፣ የሚከበርና የሚናፈቅ ማንነት፣ እንደ ጋሻ የሚመኩበት ከለላ፣ እንደ ሰይፍ የሚፈሩት ስብዕናና ዘመን የማያደበዝዘው ቁርጠኝነት መሆኑን ማወቅና መስበክም። ስምንተኛ አማራነት እምነት ነው፣ እንከተለውም። ዘጠነኛ አማራነት ታዳጊነት፣ አስተዋይነት፣ ልቆ መገኘትና ፈጣሪን መፍራት ነው፣ እናፍቅረውም። አስረኛ አማራነት የዓለማት ጥበብ መፍለቂያ መገኛና እምብርት ነው፣ እንንከባከበውም። አጠቃላይ አዲሱ የአማራ ትውልድና መላው በዚህ አማራዊ አስተሳሰብ ይህን አማራዊ እይታና አመለካከት በፍጥነት በማባዛት ምድሪቷን ማጥለቅለቅ አለበትም። ከዚህ በኋላ አማራነት ሳይከበር ኢትዮጵያዊነት አይዘመርም። አማራነት ከፍ ከፍ ሳይል ስለሌላ አናወራም። አማራነት እንደ ዘንባባ ዛፍ በምድሪቷ ላይ ሳይንዠረገግ አንድነት አይሰበክም። ምክንያቱም አማራነት ሁሉም ነገር ነውና። በመሆኑም አዲሱ የአማራ ትውልድ ይህን የአማራነት አስተምሮ በምድሪቷ ላይ ያቀጣጥላል፣ ያስፋፋል፣ ያሰራጫል። ይህን የአማራነት መንፈስ እስትንፋስ ባለው ሁሉ ሰው ላይ ያስተላልፋል። አዎ አማራነት ዘላለማዊነት ነው። አማራነት ታላቅነትና ጀግንነት ነው። አሁን አማራነት የሚናፈቅበት ዘመን መጥቷል። አሁን አማራነት የሚፈለግበት ወራት መጥቷል። አሁን አማራነት እምነትና ዘላለማዊ የትውልዳችን ቃል ኪዳን ይሆናል። ስለዚህ ሁሉም አማራ ከዚህ በኋላ አማራ ለዘላለም ይኑር እያለ በቀንና በሌሊት ይዘምራል፣ ይታገላልም። እስላም ክርስቲያኑ በአንድነት ስለ አማራነቱ ያቀነቅናል፣ ስለ ነጻነቱ ይታገላል። ሊጨፈልቀው፣ ሊያጠፋው፣ ሊወርሰው፣ ሊዘርፈው የመጣውን ጠላት በአንድነት ይመክታል፣ ይከላከላልም። አዲሱ የአማራ ትውልድ ከዚህ በኋላ ለታላቁ ሕዝብ ዳግም ትንሣኤ የሚመጥን አዲስ አማራዊ አስተሳሰብና አስተምህሮ ይላበሳል። የአማራን ሕዝብ ወደ ነበረበት የታሪክ ከፍታ ለመመለስ የሚደረገው ትግልም ከየትኛውም ጊዜ በበለጠ ተጠናክሮ መቀጠል ይገባዋል። ስለሆነም አማራነት ጀግንነት ነው፣ ታሪኩን ማደስም ይጠበቅበታል። አማራነት ዘላለማዊ ቃል ኪዳን ነው፣ ትውልድ ሁሉ ይጠብቀዋል። አማራነት እምነት ነው። የአማራ ሕዝብ ትግል ያለ ጥርጥር አሸናፊ ይሆናል ማለት ነው። መቀሌ ግባ በሉኝ ዛሬ እነሳለው፣ ወለጋ ግን ሄጄ ቁማር አልበላም። ይህ የአንድ ወታደራዊ አዛዥ አጭርና ግልጽ አቋም ነው። ወለጋ ውስጥ አማራውን ለመጨፍጨፍ የተዘጋጀውና በተጠንቀቅ ላይ ሆኖ የሚጠብቀው ቡድን በአንድ በኩል ንጹሐንን ይጨፈጭፋል፣ በሌላ በኩል አድፍጦ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ወደ ቦታው ሲገባ የሚያጠቃ ኃይል አለ። ይህ የሚያሳየው እና አብይ አህመድ ወለጋን ምን ያህል ሲኦል እንዳደረጉትና ወታደራዊ መሰረታቸውን ወለጋ ላይ እየገነቡበት መሆኑን ነው። ሸኔ ነህ ተብሎ ዘመናዊ መሳሪያ በሀገሪቱ የውጭ ምንዛሬ ተገዝቶ ተሰጥቶ ንጹሐንን ይገድላል። 4 ኪሎ ያለው አለቃ መከላከያና ፌዴራል ፖሊስ እየመረጠ እንዲገባ ትዕዛዝ ይሰጣል። ጋቸና ሲርና የሚባለው ተጠባባቂው የነሽመልስ ገዳይ ቡድን መከላከያውና ፌዴራል ፖሊሱን ገድሎ መሳሪያውን እንዲታጠቅ በተጠና መንገድ እንዲያጠቃ ይደረጋል። አሻጥሩ ይሄው ነው። ባለፈው ሰኔ ወር ከመከላከያ አንድ ሻለቃ ኃይል ወደ ወለጋ ሂዶ በሴራ ይበላል። ከዚያ ሌላ ተጨማሪ ኃይል በድጋሚ ወደ ወለጋ እንዲሄድ ሲጠየቅ የመኮንኑ መልስ መቀሌ ግባ በሉኝ ዛሬ እነሳለሁ፣ ወለጋ ግን ሄጄ ቁማር አልበላም ብሎ እርፍ አለው። ይሞታል እንዴ? እሱም እኮ ነፍስ አለው። ለምን ባሻጥር ይበላል? ነውጡ መጣ ተብሎ የኦነጉ መሪ የፌዴራል ፖሊስ አባላትን በዩኒፎርም ሰበብ ማባረር ፈለገ። ነገር ግን እሱ ነገር አደጋ ይኖረዋል በማለት ሌላ ዘዴ ተጠቀመ። የፌዴራል ፖሊስ ውስጥ ያሉ ነፍስ ያላቸው በተለይ የአማራና አማራዎችን ለምን አናጸዳም ብለው ይመክራሉ። መከሩናም ኦሮሞ የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤል ኃላፊነቱን ወስዶ በቀጥታ ወደ ስራ ይገባል። ከዚያም 20 ሺህ ነፍስ ያላቸው የፌዴራል ፖሊስ አባላት ተለይተው ይመረጣሉ። ይመረጡናም ወደ ወለጋ ለእርድ ይሄዱ ዘንድ ትዕዛዝ ይቀበላሉ። ሟቾቹ የፌዴራል ፖሊሶች ዝም ብለው ብቻ አይደለም የሚሞቱትም። ዘመናዊ መሳሪያ ታጥቀው ስንቅና ትጥቅ አሟልተው ነው ወደ ወለጋ የተላኩትም። ወለጋ ሲደርሱ ኦነግ ሽሜ ደፈጣ ይዞ እንዲጠብቃቸው፣ የኦሮሚያ ብልጽግና መረጃ እንዲያሳስት፣ ቴሌን መብራት ኃይልም ባልቦላውን እንዲያጠፋ አደረጉትም። እናም 20 ሺህ የፌዴራል ፖሊስም ሽክ አድርገው ከቢሮም ከሰፈርም አጸዱትም። ኦነግም በሰበቡ 20 ሺህ ዘመናዊ የጦር መሳሪያ ያቀረበለት ማለት ነው። አማራም ከፌዴራል ፖሊስ ጸዳ። ቢባረር ከስራ ቢቀነስ ስጋት ይሆናል ይሆን የነበረው ፌዴራል ፖሊስ በዘዴ አስወገዱትም። በአንድ ድንጋይ ሁለት ወፍ ማለት ይሄ ነው ለኦነግም። የተከበራችሁ የዘኢትዮጵያ ሚዲያ ቤተሰቦቻችንም subscribe፣ like እና share በማድረግ የዘኢትዮጵያ ሚዲያ ቤተሰብ እንዲሆኑ እንጠይቃለን። ጤና ይስጥልን።